السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ የምናየው አርዕስት የሚሆነው መውሊድና እልክ የሚል ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ልቡ ውስጥ የጎመን ዘር ፍሬ ያህል ኩራት ያለበት ሰው ጀነት አይገባም አሉ። ይሄ ከባድ ንግግር ነው። እዛ ቦታው ላይ የነበሩ ሰሃባዎች ምን አሉ? አንቱ የአላህ መልእክተኛ ሆይ፣ ሰውየው እኮ ልብሱና ጫማው ሲያምርለት፣ ሲጸዳለት፣ ሲዋብለት እኮ ይወዳል አሉ። ምንን አስበው እዛ ቦታ ላይ የነበሩት ሰሃባዎች ልብስ መልበስ፣ ንጹህ ጫማ መልበስ የኩራት ምልክት መስሏቸው አንድ ሰው እኮ ልብሱ እንዲያምርለት ይፈልጋል፣ ጫማውም እንዲያምርለት ይፈልጋል አሉ። የአላህ መልእክተኛ ሲናገሩ ምን አሉ? ሰለላሁ ዐለይሂ ወሰለም ኩራት ማለት ምን እንደሆነ ሲናገሩ በጠሩል ሐቂ ወገምጡ ናስ አሉ። እቺን ትርጉም ስናቅ የዛሬ ትምህርታችን ግልጽ ይሆናል። በጠሩል ሐቂ ማለት ከአላህ የወረደውን ሐቅ አልቀበልም ማለት። ሹፍ ከአላህ አንተና የሆነ ሰው ተጣልታችሁ እንደበደልከው እያወክ ራሱ ድርቅ ማለት የኩራተኛ ምልክት ነው። እጅ ልንሰጥ ነው የሚገባው። ለምን? የውመ የቁሙ الناس ለረቢል ዓለሚን፣ የሰው ልጆች በጠቅላላ ለአላህ የሚቆሙበት ቀን አለ፣ ፍርድ ይሰጣል። አይደለም ለሰው ልጅ የአላህ መልእክተኛ ምሳሌውን በምን ሰጡ? ቀንድ ያላት ፍየል ቀንድ የሌላትን ከወጋች አሉ የውመል ቂያማ ቂሷስ በቀል ይደረጋል አሉ። ቀንድ የሌላት ቀንድ ይደረግላትና ቀንድ ያላትን ተወጋና ከዛ ኩኑ ቱራበን ይባላል፣ አፈር ሁኑ ይባላል። እንዲህ አይነት ፍርድ ባለበት ሸሪዓ ላይ ዛሬ ሐቁ ይመጣል አይደለ? ሰዎች ያን ሐቅ ከመቀበል ይልቅ ሌላ ምክንያቶች ያመጣሉ። በማስረጃ እንነጋገራለን። የአላህ መልእክተኛ ምን አሉ? ሐቅን መገፍተርና የሰው ልጅ በአይን ቂጥ እንደዚህ ያሉ እየገላመጡ ማየት ነው። ለምንድን ነው አርስቱ መውሊድና ኩራት የሆነው? ሰው እንዴት ነው የሃይማኖቱን የእስልምናውን ማለት ነው ዋና ጽንሰ ሐሳቡን የሚያፈርሰው? ጽንሰ ሐሳቡ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ሰዎች እና አቡ ጀህል እና አቡ ለሃብ ካላህ ሌላ ጌታ አለ ስላሉ ነው እንዴ እሳቸው የተላኩት? ወንድሞቼ እስቲ እናንተ ተናገሩ። አይደለም። ፈጣሪ ማን እንደሆነ አምነዋል፣ አላህ እንደሆነ አምነዋል። አምልኮ ላይ ግን ሲመጣ ዱዓ ሲያረጉ እነ ላትን እነ ኡዛን ሌሎቹን ይለምኑ ነበር አልነበረም? ወንድሞቼ የአላህ መልእክተኛ ምን አሉ? ዱዓ በጠቅላላ የምትገባው ለአላህ ነው፣ መመካት የምትገባው ለአላህ ነው አሉ አላሉ? ዛሬ መውሊድ የሚያከብሩት ሰዎች ከሚናገሩት ንግግሮች ውስጥ አንድ ሶስቱን እጠቅስላችሁና ከቁርአን ከሐዲስ መልስ እንሰጣለን ባላህ ፍቃድ። ምን አሉ? አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ አሉ። ሹፍ የሚሰሩት ነገር ጥፋት መሆኑ ላይ በቃ ቢድዓ ጥፋት ነው አይደለም? ነው እኮ አይደለም? ዲንን ማፍረስ ነው አይደል? እሳቸው አሳይተው ሞተው ሲያበቁማ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ያልሰሩትን አንሰራም ያልነውን ሰዎች ምን አሉ? አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቀጥል ሰለላሁ ዐለይሂ ወሰለም ዘወር በልልኝ ሰለላሁ ዐለይሂ ወሰለም የሀድራው ጠላት ሰለላሁ ዐለይሂ ወሰለም አይበቃም አትበል ነብዩን መጥራት አሉ። ጠላት አንፈራም ወላሂ እርሶን ለመጥራት አንሸነፍም አሉ። ይሄ ንግግር ከእስልምና ያስወጣል አያስወጣም? ወንድሞቼ በእልክ ነው ልብ በሉቺ ንግግር የተናገሩት አማርኛ ነው አይደለ? ቀስ ብለን ስናነበው እንዴት ከእስልምና እንደሚያስወጣ እናያለን። ማን ነው በእኛ ሸሪዓ በጭንቀቱም በሰላሙም ጊዜ ሊጠራ የሚገባው? አምጧ ማን? አላህ ነው አይደለ? ምን እያሉ ነው እዚህ ጋር? ዘወር በልልኝ የሀድራው ጠላት ማለት ሀድራ የሚሉት እነሱ ጫት እየቃሙ የሚጨፍሩት ነገር አለ አይደለ? እኛ በሸሪዓ ጭፈራ የለም። ይሄው አሁን እዩ ዱዓ ሳደርግ አደም ያሉትን ዱዓ አባታችን እኔም ልለው ነው። ረበና ظلمنا انفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ይሄ ቁርአን ላይ ያለ የለም ዱዓ ነው አይደለም? ነው። አንድ ቀን በዚህ ጨፍረን እናውቃለን ወንድሞች? አንድ ቀን በህይወታችን ከተፈጠርን ከሰሃባዎች ጀምሮ በዚህ ዱዓ አንድ ቀን ጨፍሮ የሚያውቅ ሰው አለ? የለም። ለምን? አላህ ነው የሚለመነው። ረበና ጌታችን ሆይ ظلمنا انفسنا ነፍሶቻችንን እኮ በደል፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን አለ። ተለማኙ ማን ነው በዚህ ሰዓት ላይ?
አላህ ነው አይደለ? አሁን ሁለተኛ ዱዓ ላምጣ። እነሱ የሚጨፍሩበትን እኛ ሊጨፈርበት አይገባም የምንለው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد አለ። ምን ብዬ ጀመርኩ ወንድሞቼ? اللهم አይደለ? አላህ ሆይ صل ሰለዋትህ ይውረድ በማ ላይ? على محمد በሙሐመድ ላይ፣ وعلى آل محمد በነቢዩ ሙሐመድ ቤተሰቦች ላይ። እንዴት ነው በዚህ የሚጨፈረው ስንላቸው ምን አሉ? ዘወር በልልኝ የሀድራው ጠላት አይበቃም አትበል ነቢዩ መጥራት አሉ። እቺ ነው የምትይዝልኝ። ነቢዩን የጠራ ከእስልምና ይወጣል። ማስረጃችን እቺን ንግግር ያመጧት መቼ መሰላችሁ? እኛ ምን ብለናቸው ነው? ከዚህ በፊት አንድ መንዙማ አላቸው ካስታወሳችሁ። አብሽር ወንድሜ ግባ በቶሎ ማን ነው ያፈረው ያ ነቢይ ብሎ ሚሉበት አላቸው የላቸው? ከእስልምና ያስወጣል አያስወጣም? እናንተ ራሱ ትጠራጠራላችሁ ይሄ ከእስልምና እንደሚያስወጣ። አብሽር ወንድሜ ግባ በቶሎ ማን ነው ያፈረው ያ ነቢይ ብሎ አሉ። እኛ ደግሞ እንመሰክርላችኋለን አለን በሚባል እስትንፋሳችን ያ ነቢይ ያለ ሰው في الدنيا والآخرة ያፍራል። ማስረጃ ከቁርአን ነው አይደል የሚመጣው? እሺ አላህ ምን አለ? وأن المساجد لله መስጂዶች እኮ ለአላህ ናቸው አለ። ሁለት ተፍሲር ተሰጥቶታል በተፍሲር ሊቃውንቶች። አንደኛ ሰባቱ የሱጁድ አካላት የማን ናቸው? የአላህ ናቸው። ፊት አንዷ ናት። ሁለቱ እጆች አንድ ላይ ስንት ይሆናል? ሶስት። ሁለቱ ጉልበቶች ስንት? ሁለቱ እግሮች ስንት? ሰባት። ሰባቱ የሱጁድ አካላት ለአላህ ናቸው። እኛ ለአላህ ነን፣ አላህን እንጂ ሌላ ማንንም ላናመልክ። አንድ ተፍሲር። ሁለተኛ ተፍሲር ምድር በጠቅላላ ያላህ ናት፣ አላህን ብቻ እንጂ ሌላ ላታመልኩበት። በሁለቱም ተፍሲር ብንሄድ وأن المساجد لله መስጂዶች እኮ ለአላህ ናቸው፣ ሰባቱ የስጁድ አካላት ምድር በጠቅላላ ለአላህ ነው። فلا تدعوا አትጣሩ፣ فلا تدعوا አትጣሩ። ይሄው እነሱ ምንድነው ያሉት? አይ በቃ ማትበል ነብዩን መጥራት አይደል ያሉት? አላህ ምን አለ? فلا تدعوا አትጣሩ አለ። ከዛስ مع الله ከአላህ ጋር ማንም ሊጠራ አይገባው። ከአላህ ጋር ጅብሪልን ከጠራ የ600 ክንፉን ባለቤት ትዋረዳለህ። ጅብሪል የ600 ክንፍ ባለቤት ነው አይደለም? የመላእክቶች አለቃ ነው አይደለም? አሁን በህይወት አለ የለም? ጅብሪል ሆይ እንዲህ አርግልኝ ካልክ ትዋረዳለህ። في الدنيا والآخرة። አይደለም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻ ቤት የሞቱትን ቀርቶ ማለት ነው። ተቀብረዋል እኮ እሳቸው። ከዛ አላህ فلا تدعوا مع الله ብቻ ብሎ አላቆመም። ከአላህ ጋር አትጣሩ ግልጽ ነበር አይደል አንቀጹ? አላህ ከእናት በላይ ያዝናል ሲባል በምንበላው በምንጠጣው አይደለም። ምንም ብዥታ እንዳይገባብን ምን አደረገ? አሐደን አንድንም አካል አለና ዘጋው። ወላ ጅብሪል ወላ ሚካኤል ወላ ኢሳ ወላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ዘጋው። እሺ ወደ አዛኙ ነቢያችን እንምጣ ሰለላሁ ዐለይሂ ወሰለም። እሳቸው አንድ እናት ለልጇ ከምታዝነው በላይ ያዝናሉ። አንድ በል እሳቸው አንተ ለነፍስ ከምታዝነው በላይ ያዝናሉ። ለማ ላንተ አላህ ነው ይሄን የመሰከረላቸው። ምን ሲል النبي أولى بالمؤمنين من أنفسهم አለ። ይሄ አላህ ቃል ነው። ይህ የኛ እኮ የተከበረ የላክነው መልእክተኛ ማለት ለአማኞች ከነፍሳቸው በላይ ያዝንላቸዋል አለ። ከአዛኝነታቸው ውስጥ አሁን አንድ ሐዲስ ላነብላችሁ ነው። ስህተት ውስጥ እንዳንወድቅ እንዴት እንዳስተማሩ። ምን አሉ እሳቸው? ላ ትጥሩኒ አሉ፣ እኔን ያለ ደረጃዬ ከፍ ከፍ አታድርጉኝ አሉ። ከዛ ምሳሌ ያመጡ ከማ አጥረት ነሷራ ዒሳ ኢብነ መርየም፣ ክርስቲያኖች ነሷራዎች ዒሳን ያለ ደረጃው ከፍ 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 አድርገው ያለ ደረጃው እንዳስቀመጡት እኔን እንዳታስቀምጡኝ አሉ። ቆይ ከዚህ በላይ ማን ይምከርህ? በአላህ ዒሳን ያመለከ ዘላለም ዓለሙ ጀሃነም ይገባል አይገባም? ጀሃነም የሚያስገባውን ጉዳይ ምን አደረጉ እሳቸው? ጀሃነም እንዳንገባባቸው እሳቸው ራሱ ጥሩ ሰው አይደሉም? ዒሳን ነሷራዎች ጥሩ ስለሆነ ነው አይደለም የሚያመልኩት? መጥፎ ቢሆን ያመልኩት ነበር? ስለወደዱት እኮ ነው አይደል ያመለኩት? እኔን ስትወዱ ድንበር እንዳታልፉ አሉ። ሸይጣን ስራው ድንበር ማሳለፍ ስለሆነ ስለ እኔ ስትናገሩ አሉ ፈኢነማ አና አብዱ እኔ እኮ ባሪያ ነኝ አሉ። ፈቁሉ በሉ አብዱላሂ የአላህ ባሪያና ወረሱሉሁ መልእክተኛው ነው ብቻ በሉ አሉ። ከዚህ ከፍም ካልክ ዝቅም ካልክ እስልምናህን ታጣለህ። እንዴት በል መልእክተኛ አይደሉም ካልክ ትከፍራለህ። አንድ በል አላህ ሰው አድርጎ ነው አይደል የፈጠራቸው? ከሰው ባህሪ ደግሞ ከፍ አድርገህ እሳቸው እኮ ልጅ ይሰጣሉ ከችግራችን ያወጡናልም ካልክ ትክዳለህ። ስለዚህ እሳቸው ምን አሉ? ምሳሌውን በማን አመጡት? ነሷራዎች ልዩ ሰው ነው ብለው በሚያመልኩት በዒሳ።
ዒሳ እኮ አፈጣጠሩ ግር ይላል አይደል? ለሰዎች ከሴት ብቻ ስለተፈጠረ ለምጣምን አድኗል፣ የሞተን ቀስቅሷል ነው እንዴ? አይደለም። ለምጣምን በአላህ ፍቃድ አድኗል፣ የሞተን በአላህ ፍቃድ ቀስቅሷል። ልክ ነብዩ ሰለላሁ ዐለይሂ ወሰለም ጨረቃን በአላህ ፍቃድ ለሁለት እንደተከፈለችላቸው፣ ልክ ሙሳ ዐለይሂ ሰላም ያቺን ዱላ አንዴ ሲመቱባት 12 ቦታ ባህሩን ከፈለችው አልከፈለችው? ያቺን ዱላ እኔ ቢይዛት 12 ቦታ ከፍልባታለሁ እንዴ? ሌላ ሰው ቢይዛት 12 ቦታ ይከፈላል? አይከፈልም። ለአቡበክር ጨረቃ ይከፈልለታል? አይከፈልም። አላህ ተአምሩን ራሱ የሚመርጣቸው ሰዎች አሉ። እሱ ሲፈቅድ ብቻ ነው ተአምሩ የሚሆን። ልብ በል። ስለዚህ ወደ ጥሪ ነው አይደል የመጣ ነው። አብሽር ወንድሜ ግባ በቶሎ፣ ማን ነው ያፈረው ያ ነቢይ ብሎ አይባልም። የሚባለው የአላህ ብቻ ነው። አላህ ራሱ ምን አለ? ቁል ادعوا الله። አሁንም ስለ ዱዓ ነው የመጣው። አላህ ብላችሁ ብትጠሩት፣ أو ادعوا الرحمن፣ አራህማን ብላችሁም ብትጠሩት፣ أيا ما تدعوا በፈለጋችሁት በአላህ ስም ጥሩት አለ። የአላህ ስሞች ቁጥራቸው ብዙ አይደለም? በፈለግከው የአላህ ስም አላህን ጥራው። فله الأسماء الحسنى፣ ለሱ እኮ መልካምና የተዋቡ ስሞች አሉት አለ። ዛሬ ግን ይሄው እንደምናየው መውሊድን እስከ ዛሬ ከምናከብረው በላይ ልዩ በሆነ ሁኔታ ነው የምናከብረው። ይሄ ዲን ነው ወንድሞች። አሁን ዙሁርን ስንሰግድ ዙሁርን በልዩ ሁኔታ ነው የምንሰግደው፣ እነንትናን እናበሳጫቸዋለን ምናምን የሚባል ሰላት አለ እንዴ? ኢኽላስ ንያ የሚባል ነገር አለ የለም ወንድሞቼ? በሸሪዓችን ሰው ለማብሸቅ ሰው ለማናደድ እንዴት ነገር መፈጸም ይቻላል? አይቻልም። ለመውሊድ አክባሪዎች ግን የነገው ዕለት ትልቅ የፈተና ቀን ሆነችባቸው። ምንድነው የሚሉት? እሳቸው ሰኞ ሰኞ አልጾሙምን ይለው የለ? መውሊድ ቢድዓ ነው ስንላቸው ሰኞ ሰኞ እኮ ጾመዋል አሉ። ጀዛኩሙላሁ ኸይረን። ዛሬ ቀኑ ምንድነው? እሁድ ነው። ነገ ምንድነው? ሰኞ። መውሊድ ብለው የሚያከብሩት ነገ ነው አይደለም? ይሄው ነብዩ የሰሩት ምን ነበረ? ሰኞ ሰኞ መጾም ነው አይደለ? እስቲ ነገ ጫት አትቃሙ። እውነት ለነብዩ ውዴታ ከሆነ እስቲ ለነገ ጫትን ይቁሙ። እስቲ ጫት ይቁም፣ ሲጋራ ይቁም፣ ወንድና ሴት መደባለቅ ይቁም። አብሽር ወንድሜ ግባ በቶሎ ማን ነው ያፈረው ያ ነቢ ብሎ አሰላሙ አለይከ ያ ቀመር መካ ልቤ ባንቱ በርሶ ተመካ መገን ነቢ የሁሉ ቀላቢ የመሳ እስቲ ለነገ ይቅርባቸው። ውሸታቸውን እንደሆነ የነገዋ ቀን ታዋርዳቸዋለች። ነገ ዙር ባጫቶች ይጣላሉ፣ ፍሪዳዎች ይጣላሉ። ድሃ አይደለም የሚበላቸው፣ ድሃ ይበላቸው። ይበላል፣ ይቃማል፣ ይጨፈራል። መስጂድ ስትመጣ ሰው አታገኝ። ጀግኖቹ የታሉ? መውሊድ ካላከበርን የሚሉት ፈጅር ሰላት ላይ፣ ፈጅር ቶ ገጠር መሃል አዲስ አበባ ላይ መብራት ያለበት ፌዴራል ፖሊስ በደንብ ጥበቃ ያለበት ላይ ሁለት ሰፍ ነው አይደለም በየሰፈሩ እየተሰገደ ያለው። የነብዩ ወዳጆች የታሉ? ከዓመት እስከ ዓመት ለምንድን ነው እሳቸው የሚረሷቸው? ለምንድን ነው የእሳቸውን ሱና የሚገሉት? በል እንዲያውም አንዋር መስጂድ ላይ ፈድሉ የሚባለው ግለሰብ ጫት ይዞ እንደዚህ ለሴቶች ከላይ ሆኖ አንድ እንጨት ከዚህ የመዘዘ ያጋድላቸዋል። እኔ ነኝ የምወስደው፣ እኔ ነኝ የምወስደው፣ በፎቶ ተይዟል። ሴት ልጆቻችን እስልምና ከነሱ ስንት የሚጠብቀው ከዚህ ሰውዬ ጫት ለመውሰድ የሱ እጅ የነካው እየተባለ እንደዚህ ይሻማል። ስለዚህ በሽርክ ቀልድ የለም። ማን ነው ያፈረው ያ ነቢይ ብሎ ሐራም ነው ሲባሉ የደረሱ ዞር በልልኝ የሀድራው ጠላት። እነሱ እኮ የተውሂድ ጠላት ሆነዋል። ተውሂድን እያፈረሱ ነው አይደል? አንድ አያ ልንገራችሁ። እሳቸው ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ ዒሳ ይመለክ ነበር አልነበረም? ነሷራዎች ያመልኩት ነበር አይደል? እሳቸው ዳዕዋ ካረጉበት የተለያየ ስልቶች ውስጥ አላህ ካስተማራቸው ውስጥ እቺ አንቀጽ ተገኘች። ቁል ኢን ካነ ሊራህማኒ ወለዱን ፈአና አወሉል አቢዲን። ነቢያችን ሆይ እስቲ ለክርስቲያኖች በላቸው። ጥያቄው ለማን ነው? ለማን ነው? ለክርስቲያኖች። ቁል በላቸው إن كان للرحمن ولد እውነት እናንተ እንደምትሉት ለአላህ ልጅ ካለው በላቸው ችግር የለም። فأنا أول العابدين የመጀመሪያ የሱ የአላህ ልጅ አለው የተባለው እውነት ቢሆን ኖሮ አምላኪው እኔ ነኝ በላቸው። ነብዩ መሐመድ ማንን ሊያመልኩ ሰለላሁ ዐለይሂ ወሰለም? ዒሳን ሊያመልኩ ማለት ነው። ነገር ግን አላህ ልጅ የለውም። አለው እንዴ? የለውም። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። በል አላህ አንድ ነው፣ በዛቱ በአምላክነቱ በብቸኝነት የሚመለከው እሱ ነው። الله الصمد የፍጡራኑ ሁሉ መጠጊያ የነ ጅብሪል የነ ሚካኤል የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነ ዒሳ ማን ነው? አላህ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد። ለሱ እኮ ቢጤም አምሳያም የለው። ዛሬ ተመልከት ፈርቁን ራሱ ይኸው። ዒሳ ዐለይሂ ሰላም በህይወት አለ የለም?
አሁን ቆይቺ አሁን ያሏትን መንዙማ በኢሳ ልቀይራት። ሰለላሁ ዐለይሂ ወሰለም ለኢሳም ይባላል አይደል? ዐለይሂ ሰላም እንደምንለው ዘወር በልልኝ የሀድራው ጠላት አይበቃም አትበል ዒሳን መጥራት ጠላት አንፈራም ወላሂ ያ ዒሳ አንተን ለመጥራት አንሸነፍም አሉ። ጥሪው በምኑ ብቻ ነው የተቀየረው? በስሙ ነው የተቀየረው። ነብዩና ዒሳ የሚለውን ነው የቀያየርኩት። ለዒሳ ሲሆን ክህደት ይሆናል አይደል? ሙስሊሙ በዚህ ይስማማል እኮ። ለዒሳ ሲሆን ምንም ነገር ክህደት ነው ይልሃል። ለነብዩ ሙሐመድ ሲሆን ግን ክህደት አይደለም ይልሃል ሰለላሁ ዐለይሂ ወሰለም። አሁን የሁለቱን ንጽጽር ላመጣላችሁ ነው። ዒሳ የት ነው ያለው? የት ነው ያለው? ሁለተኛ ሰማይ ላይ። በህይወት ወይስ ሞቶ? በህይወት። ነብዩ ሰለላሁ ዐለይሂ ወሰለም የት ነው ያሉት? መዲና አይሻ ቤት ውስጥ ሞተው አይደለ? ጥሩ። ዒሳን አላህ ይጠይቀዋል። መቼ? ዛሬ አይደለም፣ የውመል ቂያማ። አሁን ጴንጤዎችን አይታችሁ እንደሆነ በትልቅ speaker ሞንታርቦ በሚባለው በጣም በትልቁ ኢየሱስ ጌታ ነው ብሎ ይጮሃሉ አይጮሁም? አሁን አላህ ምን ይለዋል? ያ ዒሳ፣ አንተ ዒሳ ሆይ أأنت قلت للناس ለሰዎች ብለሃቸዋልን? اتخذوني ያዙ وأمي የኔንም እናት ያዟት من دون الله ከአላህ ውጭ ሁለት አማልክት አድርጋችሁ ያዙ ብለሃልን ብሎ ይጠይቀዋል። ልብ በሉ፣ የት ነው ያለው አልኳችሁ? ሁለተኛ ሰማይ ላይ። በህይወት ወይስ ሞቶ? በህይወት። የውመል ቂያማ ግን አላህ ሲጠይቀው ምን ይላል? ሱብሓነክ ይላል። ጥራቻ ይገባ። ما قلت لهم እኔ እኮ አላልኳቸው إلا ما أمرتني به አንተ ያዘዝከኝም ቢሆን እንጂ እኮ አላልኳቸው። ምንድነው አላህ ለዒሳ ያዘዘው? اعبدوا الله አላህን በብቸኝነት አምልኩት፣ ربي የኔን ጌታ፣ وربكم የእናንተን ጌታ፣ هذا ይሄ እኮ صراط مستقيم ቀጥተኛው መንገድ ማለት ይሄ ነው እንጂ ነብዩን ማምለክ አይደለም። ልብ በል። ቆይ እነዚህ መንዙማ ባዮች በአይናቸው አይታችኋቸዋል አላያችኋቸውም? ሙሉ ለሙሉ የአላህን ሐቅ ለማን ሲሰጡ? ለነብዩ ሰለላሁ ዐለይሂ ወሰለም ሲሰጡ አላህ ምን አለ? አይበቃም አትበል ነብዩ መጥራት አይደል ያሉት? አላህ መልስ ሊሰጣቸው ምን አለ? ሁለተኛ መልስ። መልሳችን የኛ ጠንካራ ነው መሆን ያለበት። አላህ ምን አለ? ወመን አضሉ አለ። ትርጉም ማን ነው ይበልጥ ጠማማው አለ። በሌሎች ጉዳዮች እኮ ጠማማ ሰው ይገኛል አይደለ? ይበልጥ ጠማማው ማን ነው አለ። ጥመታቸውን ጥጉን ሲነግረን አላህ ወመን አضሉ ሚመን የድዑ ከሚጣራ ሰው የበለጠ። ይሄው ነብዩን መጥራት አይበቃም አትበል ነው ያሉት አይደል? ከሚጣራ ሰው የበለጠ ማንን? ሚን ዱኒላህ ከአላህ ውጭ ያሉ አካላትን ከሚጠራ ሰው የበለጠ ይበልጥ ጠማማው ማን ነው አለ። አላህ ምን አለ? መን ላ የስተጂቡ ለሁ መልስ መቼም የሚሆን ማይሰጡት ኢላ የውሚል ቂያማ እስከ ቂያማ ድረስ ቢለምናቸው መልስ አይሰጡት። ነብዩ ሙሐመድም ይሁኑ ሰለላሁ ዐለይሂ ወሰለም፣ አልይም ይሁን፣ ፋጢማም ትሁን፣ አብሬትም ይሁን፣ አልከሶ ቃጥባሪ፣ አሊ ጎንደር፣ ማናቸውም ይሁን እስከ ቂያማ ድረስ ትጠራቸዋለህ፣ መልስ አይሰጡ። ነብዩ ሰለላሁ ዐለይሂ ወሰለም ግን እኔ ላይ የምታደርሱት ሰላምታ አሉ። ሰላምታው ምንድነው የሚለው? ስንተረጉመው ይገባናል። እውነት እሳቸውን ነው ወይ የጠራናቸው? ዛሬ ምን ይላሉ? እኛ እኮ ሰለዋት ስንል እሳቸውን ነው ያወሳነው፣ እሳቸውን ነው የዘከርነው ይላሉ። ውሸት ነው ይሄ። ይሄ ራሱ ከባድ ንግግር ነው። ዚክር ማለት ለአላህ የሚደረግ ነው። ወለዚክሩላሂ አክበር፣ አላህን ማውሳት ታላቅ ነው የተባለው። ልብ በል። ስታወሳ ግን ለምሳሌ አንድ ወንድሜ እዚህ ጋር ታመመብኝ፣ ስሙ አብዱራህማን ይባላል። እጄን አንስቼ አላሁመ ሽፊ አብዱራህማን ብል ጥሪው ለማን ነው? ጥሪው ወደ ማን ነው የተደረገው? ወደ አላህ። አላሁመ ብዬ ነው የጀመርኩት። ዱዓ ያረኩለት ግን ለማን ነው? ለወንድሜ ለአብዱራህማን ነው አይደለ? ልክ እንደዚህ አዛን ተብሎ ሲጨርስ አላሁመ ረበ ሃዚሂ ዳዕወቲ ታማ አልኩ። ምን ማለት ነው? አላህ ሆይ የዚህ ሙሉ ጥሪ ባለቤት የሆንከው። ዚክሩ ለማን ነው? ዱዓው ለማን ነው? አላህን ነው የለመንነው። ከዛ ለማን ለመንላቸው? آت ስጥልን፣ ሙሐመደን ለነብዩ ሙሐመድ ስጥልን። ምንን? አልወሲላና አልፈዲላ የተባሉትን ጀነት ውስጥ ያሉ ልዩ ማዕረጎች ለማንም አትሰጣቸው፣ ለነብዩ ስጥልን አለ። አሁን አላሁመ ሰሊ ወደሚለውም እንምጣ። አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ስንል ምንድነው ያደረግነው ወንድሞቼ? አላሁመ አለ ያወሳነው ማንን ነው? አላህን ያወሳነው። ሰለዋትህ ግን ይውረድ በማ ላይ? በውዱ ሰው ላይ፣ በቤተሰባቸው ላይ፣ ሶሃባዎቻቸው ላይ ይውረዳል። በማ ላይ እንደወረደው፣ በማ ላይ እንዳወረድከው፣ በኢብራሂም ላይ በቤተሰቡ ላይ እንዳወረድከው ስንል ምን አደረግን? አላህን ለመነው። ጥሩ። ሰላምታስ ምን አሉ እሳቸው? ወይም አታህያ ላይ ሆነን ምን እንላለን?
አሰላሙ አለይከ አዩሃ ነቢዩ ወራህመቱላሂ ወበረካቱሁ አልናቸው። ይሄም እኮ ዱዓ ነው። ምን ማለት ነው? አሰላሙ አለይከ ማለት ይኸው ሰላታውን ዙሁርን ስንጨርስ ምን አለ? አሰላሙ አለይኩም አሰላሙ አለይኩም፣ ከዛስ አስተግፊሩላህ፣ አላህ ሆይ ምህረት እለምንሃለሁ። ስንት ጊዜ? ሶስት ጊዜ። አላሁመ አንተ ሰላም፣ አላህ ሆይ አንተ እኮ ሰላም ነህ። ወሚንከ ካንተ እኮ ነው አሰላም፣ ሰላምም ካንተ እኮ ነው። እኔ ለወንድሜ አሰላሙ አለይኩም አብዱራህማን አማን ነው ስለው ምን እያረኩኝ ነው? እንደው በአላህ ንገሩኝ እስቲ እድሜ ልካችን የዚህን ትርጉም እንኳን ካላወቅን ምን እያረኩኝ ነው? የአላህ ሰላም አብዱራህማን ሆይ በአንተ ላይ ይሁን ዱዓ ነው አይደለም? ምን አሉ? ሰላም ስትሉኝ እኮ አሉ ካላችሁበት ሆናችሁ ሰላም በሉኝ አሉ እንጂ ለምኑኝ የምትፈልጉትን እኮ አላሉ። አይደለም ሞተው በህይወት በነበሩ ዘመን እንኳን ምንፈልገው የምንጠይቀው ሁሉ በእጁ ከሆነው ከአላህ እንደሆነ አስተምረው ነው የሄዱት። ነው አይደለም ወንድሞቼ? በዚህ እንጠራጠራለን። ሰላምታ ከዚህ ሆነን አሰላሙ አለይከ አዩሃ ነቢዩ ወራህመቱላሂ ወበረካቱ ስትሉ አሉ ለኔ መላእክታ ያደርስልኛል አሉ። አላህ ሩሄን ይመልስልኝና ሰላምታውን እመልስላችኋለሁ ነው ያሉት። የሚመልሱት ምኑን ብቻ ነው? ሰላምታውን ብቻ ነው። ከዛ ውጭ እጄን ያዙኝ አንተ የአላህ መልእክተኛ ሆይ ልጅ ስጡኝ ምናምን የሚላቸውን አይሰሙትም ጭራሽ። አላህ ምን አለ? መን ላ የስተጂቡ ለሁ መልስ ማይሰጡትን ኢላ የውሚል ቂያማ እስከ ቂያማ ድረስ መልስ አይሰጡም አለ። ማንም ይሁን ማን፣ ልብ በሉ፣ ለነብዩ ያለን ውዴታ ልኩን ካልጠበቀ ገደል እንገባለን። እሳቸው አላህ ያልሰጣቸው መብቶች እየተሰጧቸው ልክ ነሷራዎች አላህ ለኢሳ ያልሰጠውን መብት ሰጥተው ገደል ገብተዋል አልገቡም? ዛሬ የት ነው ያሉት? ጭራሽ እንዲያውም እሱ በጣም ያወድሱታል አይደለ? ዛሬ እኛም ጋር ስትመጣ አላህ ከሚባለው በላይ በሰለዋት ስም ተጀምሮ እስኪያልቅ ድረስ መንዙማዎቻቸውን ስሟቸው። ተጀምሮ እስኪያልቅ ምንድነው የሚለው? ናበሉኝ መዲና እንደሆንልዎት ጤና፣ እርሶ ካልጠሩኝ መዲና አልሆንልዎትም እኮ ሰላም፣ አንተ የጠይባው ነጋዴ ሰላም በልልኝ አህመዴ እንዳለ መዲና ነው አይደለም? ወንድሞቼ መልስ ስጡኝ እናንተ መልስ አምጡ። እንዳለ መዲና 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 ነው አይደለም የሚሉት? ጥሩ፣ አሁን መልስ ላምጣ ከሸሪዓ። ከመዲናና ከመካ ከሳቸው መስጂድና ከመካ መስጂድ የቱ ይበልጣል? አምጡ መልስ አምጡ። የመካ። ራሳቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? መካ ውስጥ የሚሰገድ ሰላት ሁለቷ ረካዓ 100,000 አጅር አላት አሉ። ስንት? 100,000። ባረከላሁ ፊኩም። እኔ መስጂድ የምትሰግዱት አሉ 1,000 አጅር አላት አሉ። ሁለቷ ረካዓ በስንት ተለያዩ? በ99,000። በይተል መቅዲስ አልአቅሳ ሄዳችሁ የምትሰግዱት ሁለቷ ረካዓ 500 ነው ያላት አሉ። ሰው እዩት ልቡን። አንዴ እኔ ሐጅ ሄድኩኝ ጊዜ 68,000 ብር ገባ ተብሎ ጉድ ተብሎ ነበር። ይሄ መጅሊስ ሌባው መጅሊስ በጣም ውድ ከመሆኑ የተነሳ ብሩ 68,000 ብር ቆጥሮ አብሮኝ የሄደ ሰው ነበረ። ከወሎ አካባቢ ሄደ። እዛ መላው ኢትዮጵያ እዛ አይደል የምትገናኘው? ከጅዳ መዲና ደርሳችሁ ነው ወደ መካ የምትመለሱት ስለተባለ ልክ አውቶቡሱ ላይ ከገባንበት ሰዓት ጀምሮ እሱ ከኋላዬ ነው። የመዲናው የመዲናው ይላል። ዞር አልኩ። አንተ ሰውዬ ምንድነው የምትለው? ከገባን ጀምሮ ባስ ውስጥ የመዲናው ትላለህ። ተነግሮኛል። መዲና ስትገባ ከተማዋ ጭር ያለች ናት። ያ ረሱላላህ ብቻ ብለህ ሀጃህን መንገድ ነው ተብያለሁ፣ ይደርስልሃል ተብያለሁ አለ። አሰባችሁት ወንድሞቼ? 68,000 ብር ከፍሎ አቂዳውን አበላሽቶ የተበላሸ አቂዳ ይዞ ምን ሊያረግ? ሐጅ ሊያረግ። 68,000 ብሩም ይከስራል፣ እሱም ይከስራል፣ የሰገደውም ሰላት የተራበውም ይከስራል። ሽርክ ማለት እንደዚህ ነው ወንድሞቼ። መንዙማዊዎቹ በድፍረት መስጂድ ላይ ይመጡና ምን ይላሉ? እርሶ ይጥሩን እንጂ መካና መዲና በሳት ቢከበቡም አንቀርም። ቃሉ ቀላል ቃል ነው የሚመስለው። ልብ በሉ። እርሶ ይጥሩን እንጂ መካና መዲና በእሳት እንኳን ቢከበብ አንቀርም ማለት ከእስልምና ያስወጣል። ጠሪው ማን ነው ወንድሞቼ? እሺ ጥሩ፣ ወደ ኪታብ ልመልሳችሁ። ቀድር ለይለተል ቀድር ሲወሰን ኢብን አባስ ምን አሉ? የዘንድሮ ሐጅ አድራጊዎች የሚመረጡት ያን ቀን ነው አሉ። መቼ? በለይለቱል ቀድር። ዘንድሮ ገሌ ይሄዳል፣ ዘንድሮ ገሌ ይሄዳል፣ ዘንድሮ ገሌ ይሄዳል ተብሎ የሚመረጠው ራሱ መቼ ነው ወንድሞቼ? የለይለቱል ቀድር ቀን። ለይለቱል ቀድር ሙሉ ለሙሉ በማን እጅ ነው ያለችው?
በአላህ ዛሬ ምን ይላሉ? ጥሩኝ መዲና፣ እርሶ ካልጠሩኝ አልሆነሎትም ጤና፣ እርሶ ይጥሩን እንጂ መካና መዲና በእሳት ቢከበቡ እንኳን አንቀርም ይላሉ። ይሄ ነው ሽርክ ማለት ወንድሞቼ። በመውሊድ ይሄን ሁሉ አይተናል። ከእስልምና ለመውጣት ሰዎች አኮብኩበዋል። የአላህ መልእክተኛ ምን አሉ? የኔ ምሳሌ አሉ ሰለላሁ ዐለይሂ ወሰለም መታጠቂያችሁን እንደያዘ ሰው ነኝ አሉ። እናንተ ግን አምልጣችሁኝ ጀሃነም ትገባላችሁ አሉ። ጀሃነም እንዳንገባ ስለ ራሳቸው መብት አብራርተው ነገሩ። እኔ ባሪያ ነኝ ተው፣ ስለ እኔ እንዲህ እንዳትሉ እንዲህ እንዳትሉ፣ ሰለዋት ብቻ አውርዱብኝ፣ ከኔ ጋር ጀነት አላህ እንዲደበልቃችሁ ስጁድ አብዙ፣ ሰላት ስገዱ። ዛሬ ሰላት ማይሰግደው ሰው የእሳቸው ወዳጅ ነኝ ብሎ ቁጥር አንድ ይቆምብሃል ከፊት። ከዛ የእሳቸውን ዲን ያፈርሳል። እስቲ አስቡት እናንተ። አንድ ጥያቄ ልጠይቃችሁ። ቀበሌ አንድ ሰው ቀበሌ ያወቃችሁ?
لا إله إلا
ቀበሌ ጫት ቅሞ በሩ ላይ ነው የሚጉመጠመጠው? አንድ በሉልኝ። ሲጋራ ጭሶ ቀበሌው በሩ ላይ ነው የሚረግጠው? አይደለም። ክፍለ ከተማ ይሄ document ያለበት ቀን ሲሆን ምን ያደርጋል? እዛው ተጸዳድቶ ይሄዳል አይሄድም? የቀበሌ ባለስልጣንን አክብሮ ማለት ነው። ዛሬ መስጂድ በር ላይ ሲጋራ ሳብ ሳብ አድርገው በእግራቸው ረግጠው የሚገቡ ሰዎች አሉ የሉም? እናንተ መስሎ አሉ የሉም? አሉ። ጫታቸውን በደንብ ሳይፍቁ ሰፋችን ላይ በገባንበት ጫት የሚያገሱብን ሰዎች አሉ የሉም? አላህ ቤት በር ላይ ጫት ልክ ጫማህ እንዳይሰረቅብህ ከእግር ስር እንደምታደርገው ጫት ከእግሩ ስር አድርጎ የሚሰግድ ሰው አለ የለም? ይሄ ሙስሊሙን ገሎታል አልገደለው? እስቲ አንድ አባት ለልጁ አላህ ይሄንንማ ምርጥ ቃሚ ያርግልኝ ብሎ ዱዓ አድርጎ ያውቃል? ቃሚ እንኳን ቢሆን እሱ ራሱ በቃ ምርጥ ጠርዚና አወጣጠሩ ምናምን ምርጥ የሆነ ልጅ አርግልኝ ብሎ ዱዓ አድርጎ ያውቃል? ያውቃል? አያውቅም። ዛሬ ግን ደፋሮቹ የመስጂድ mic ሲይዙ ተውሂድ አለማስተማራቸው፣ ሱና አለማስተማራቸው፣ ከሽርክ ከቢድዓ አለማስጠንቀቃቸውን በድፍረት ጫት እኮ የዱዓ መሳሪያ ነው፣ መሻይኾቻችን ጫት ቅመው ዝናብ አዝንበው ነበር ይላል። ወላሂ ውሸቱን፣ ቢላሂ ውሸቱን፣ ተላሂ ውሸቱን። አገሪቷ ጫት ተቅሞባት ድርቅ ወረደባት። መስክሩልኝ። 40 50 ዓመት እዚህ ምድር ላይ የቆያችሁ ሰዎች አገሪቱ ከድርቅ ወጣ ታውቃለች? ይቃማል። ሽርካቸው ድርቅ ያመጣል አይደል? ከዛ አልፎ ደግሞ ስራ ትተህ ቁጭ ብለህ መቃም ድርቅ ያመጣል። ሰነፍ ገበሬ በሰኔ ይተኛል። ሳትሰራ ቁጭ ብለህ እየቃምክ እንዴት ነው መሬት የሚወጣልህ? ቢቢሲ የሚባል ቴሌቪዥን ጣቢያ እንዳለ ታውቃላችሁ አይደል? እዛ ላይ ለየት ስላሉ ነገሮች ሲያመጣ ሰዎች ሲቸግራቸው ነው ጎበዝ ሰራተኛ የሚሆኑት። የሆኑት ማህበረሰቦች ባህር ዳርቻ ላይ ነው የሚኖሩት። ብቸኛ አማራጫቸው ለ6 ወር ለምን የሚሆናቸውን ቀለብ የሚያገኙት አሳ ነባሪ አድነው ነው። ልብ በል፣ አሳ ነባሪ ሰው ካገኘ እምሽክ ያደርጋል አያደርግም? ለ4 ወር ለ5 ወር ይራባሉ። ከዛ በማይክሮፎን ምን ያደርጋሉ? እንደዚህ ብለው ያያሉ። በዚች በቴሌስኮፕ ከሩቁ አሳ ነባሪ ከመጣ ምንድነው የሚያደርጉት? ባላህ ፍቃድ ማለት ነው። ይጠራራሉ። እየዋኙ በመርከብ በምን ብለው ይከቡታል። ከከበቡት በኋላ ምን እንደሚያጋጥም ታውቃላችሁ? እየዘለሉ ከመርከቡ ላይ ይወጉታል አሳ ነባሪው። ልብ በሉ። ምክንያቱም ልጆቻቸውን ለማብላት ያላቸው አማራጭ ብቸኛው ምን ስለሆነ ከአሳ ነባሪ ጋር መፋጠጥ ስለሆነ። ዛሬ ደቡብ ወደ ጉራጌ ወደ ስልጤ ብዙ ጊዜ ተመላልሻለሁ። መሬቱ ያስደነግጣል። ዝም ብለህ ስትሄድ አረንጓዴ፣ በዚህም ስትሄድ አረንጓዴ፣ ከአረንጓዴ ባዶ የሆነ ነገር የምታየው የለም። ግማሹ በእንሰት ግማሹ በምን። እንዴት ነው ይሄ ህዝብ የሚራበው ስትል ቁጭ ብሎ ይቅማል። ባለፈው ሳምንት እዚህ ቀርቼባችሁ አልነበረ? ወደ እነሞር ሄጄ ነበር። የ70 ዓመት ሽማግሌ ሰው እያገኘው እኛ በኮንትራት ታክሲ ነበር የሄድነው። ስናያቸው መንገድ ላይ ቆመው ሊፍት ይጠይቃሉ። እኚህን ሰውዬማ እናስገባ ብለን አስገባ። 70 ዓመቴ ነው አሉ። 50 ዓመት ቅመዋል። ወንድሞች አልተረዳችሁም? አላህ እዚህ ምድር ላይ 70 ዓመት አቆይቷቸዋል። እሳቸው ስንት ዓመት ቅመዋል? 50 ዓመት ቅመዋል። ኡሰይሚን ረሂመሁላህ 50 ዓመት አቀርተዋል። በጣም ብዙ ኪታቦች ጽፈዋል። በጣም ብዙ ኹጥባዎች አድርገዋል። እኚህም አባት ናቸው፣ እኚህም አባት ናቸው። ከዛ በኋላ የሆነ ቦታ ላይ ለሽንት ስንቆም ምን አደረጉ? እሳቸው ወርደው ጫት ገዝተው መጡ። ከዛ ነው የጨነቀኝ። አንጭንምም እንዳትል ሽማግሌ ናቸው፣ አንዴ ተጭነዋል። መምከር ነው ያለብን ብዬ አባባ ለምን አይቀርቦትም? እኔ እንግዳ ነኝ እሺ በሉኝ አልኳቸው። እንደ አባት ደግሞ እንተያይና በቃ እርሶ አባት እኔ ልጅ እንሁን አሉ። አህ ልጄ የዛሬ 3 ዓመት እኮ የዚህን 3 እጥፍ ነበር ምቅመው፣ አሁን ቀንሼ ነው አሉኝ። ወላሂ ይኸውልህ እንደዚህ ይዘውታል እኮ። ቆይ ዛሬ ራሱ በ70 ዓመት እኮ የያዙት ራሱ ሰባት ጎረምሳ ያስቅማል፣ እንዲህ ይዘውታል። እና የዚህን ሶስት ነበር ምቅመው አሉ። ህዝባችን እኮ እዚህ ጋር ነው ያለው። አያሳዝንም? ከዛ ድርቅ መታን፣ እንደዚህ ጴንጤ የተጫወተብን እንደዚህ ያለን እና የሚፈለገው እኮ በአደባባይ እኮ በቀን እንድንታረድ እኮ ነው። ግዴታ ቢላዋ ካልወጣ አይታየንም መታረዳችን። ሙስሊሙ አሁን ጀግና እንዲሆን፣ እንዲማር፣ እንዲያርስ፣ ቤተሰቡ እንዲይዝ ይፈለጋል እንዴ? ባለንበት ዘመን አይፈለግም። ጀዝባ እንድንሆን ነው የሚፈለገው። ስለዚህ ስራው በእኛ ላይ ነው። ህዝቡ ከሱስ እንዲወጣ። ቆይ አሁን አንድ ወንድሜን ጫት ሚቅም ሲጋራ ሚያጨስ ውጣ በማለቴ ከሱ ኪስ ምዘርፈው ነገር አለ እንዴ? የለም። እሱ ግን የላኢላሃ ኢለላህ ወንድሜ ነው ስላልኩኝ ችላ ማለት ከበደኝ። እሱ ነገር ምን ደጋግመው እኮ ይሄንን አርስ ላኢላሃ ኢለላህ ያሉ ሰዎች እየተሸወዱ ስለሆኑብን ነው አይደለ? እንጂ ማን ነው መሰደብ የሚፈልግ? እነዚህ ጨቅጫቆች ሁሌ እንሰደባለን አንሰደብም? ምድ አርስት ማይቀይሩ ዝም ብሎ ሁልጊዜ ዳዕዋቸው እኮ ጥበብ የለው። ጥበቡማ ይሄ ወንድሜ በሳምንት አንዴ ቃሚ ነበረ። አብዛኛው ሰው ጫት ሲጀምር እንዴት ነው? እሁድ መሄድበት ስለሌለ በሳምንት አንዴ ብቻ እኮ ነው። ከፈለኩ ደግሞ እኔ እኮ አሁን ልተወው ብል አሁኑኑ ተወዋለሁ ይላል። ነው እንዴ? አዎ። 3 ቀን ሀገራችን ላይ መንገድ ሲዘጋ፣ አሁን ሀገራችን ሁሌ መንገድ ይዘጋባት የለም? አንዴ በሰልፉ አንዴ በምኑ። ሚገርመኝ እንጀራ መሸጫ ይዘጋል፣ ዳቦ ቤት ይዘጋል፣ ጫት ግን አይዘጋም። እኔ አሸዋ ሜዳ ነው ሰፈሬ። በሞተረኛ እኛ እኮ በእግራችን ከጦር ኃይሎች ከምን አሸዋ ሜዳ እየገባ በምን እንደሚገቡ ግን አላውቅም። አሸዋ ሜዳ ድረስ ጫት ይመጣል። ከየት? ከሰባራ ባቡር። ሰባራ ባቡር የት ነው? ፒያሳ ማስታወቂያ ሚኒስቴርን አልፈ። እኛ ሰፈር ተዘግቶብን ቁጭ ብለናል። መስጂድ መውጣት የለም። ጫት ግን ተመልከት፣ የክፍለ ሀገር መንገዶች ተዘጉ ይባላል፣ ሽንኩርት ተወደደ ይባላል፣ ጫት ግን በሰዓቱ ይገባል። ምን አይነት ሁኔታ ላይ ነው ያለነው? አልተረዳችሁም ወንድሞች? ይሄ እኮ የሚያስቅ እኮ አይደለም። ይሄ እኮ ነው የሚያስለቅሰው። የሚገርመው መስጂድ በር ላይ ደግሞ ጫት ይሸጣል። አንዋርና ላይ ያችሁልኝም ሲኒማ ራስ ዙሪያ ሰዎች ተምርም ጫትም እኩል ሲሸጥ፣ ተምርም ጫትም አሰባችሁት? ተራዊ እየተሰገደ ሰዎች እዛ ቁጭ ብለው ሲቅሙ፣ ከዛ አኼራ ትመጣለች፣ አላህ ይታዘበናል። እሺ እናንተ ከማን እንደሚጀምር ታውቃላችሁ? ቁርአን ሐዲስ ተምር ያለው ከሚለው አላህ ያኔ ይጀምራል። ለምን አልተናገርክም ይላል። ምክንያቱም በመናገር ሰው እየተለወጠ ነው አይደለ? መልሱልኝ እናንተ። በመናገር ሰው ሽርክን ትቶ ወደ ኢማን እየመጣ፣ ጫትን ትቶ ወደ ጤነኝነት ህይወት እየመጣ፣ ሺሻን ትቶ ወደ ህይወቱ ወደ ስፖርት እየገባ ነው አይደለም? ትዳር ያላገቡ ወንድሞችን እያጋባን፣ ተው ቤተሰብ ጋር ሄደን እየተከራከርን ምን እያለ ተው ኒካሁን አቅልሉት አታክብዱት እያለ ወንድና እህቶች እየገቡ ልጅ እየተወለደልን ነው አይደለም? ኡማው እየበዛልን ነው አይደለም? ካልመከርክስ ተያይዘህ ትጠፋለህ፣ ገደል ትገባለህ። ከዛ በኋላ እጅህን አንስተህ አሉ ነብዩ ሰለላሁ ዐለይሂ ወሰለም በመልካም እዘዙ ከመጥፎ ከልክሉ፣ አለበለዚያ ግን አሉ እጃችሁን አንስታችሁ ብትለምኑት ማይሰማችሁ ቀን ይመጣል። ዛሬ ድርቅም ሲመጣ ጦርነትም ሲመጣ እጅ እናነሳለን እኮ። ለምንድነው አላህ እምቢ የሚለን? በትክክለኛው ሰዓት አላህ ሲታመጥ በመልካም የሚያዙት ከመጥፎ የሚከለክሉት በጣት የሚቆጠሩ ሰዎች ስለሆኑ። የመጨረሻ መልእክት አለኝ ትምህርቴን ከመጨረሴ በፊት። መውሊድ ሲባል ሰዎች ማለት ነው ልጆችን በተለይ ለመጥመቅ ከረሜላ፣ ሌሎች ሌሎች ነገሮች ልጆች የሚያጓጓ ያዘጋጃሉ አይደለ? በአላህና በመጨረሻው ቀን ያመነ ሰው ልጆቹን በእንዲህ አይነት ቀን ከቤት ሊያስወጣ አይገባው። ምክንያቱም የልጆች ልብ ደካማ ነው አይደለ? ልጆቹ እንዲህ አይነት ቦታ ሄደው በልጅነታቸው እንዳይመረዙበት፣ መገነቢ የሁሉ ቀላቢ ብለው አጨብጭበው ክደው እንዳይመጡ በልጅነታቸው ቤቱ ይያዝ። ይሄ ፈተና ጊዜ ደግሞ ያልፋል። ምንም ጥርጥር የለው። የተውሂድ ባንዲራ ወይ በህይወት ኖረን ወይ ሞተን እላይ ወጥቶ ይውለበለባል። ሽርክ ከነ ባለቤቶቹ ታፍራለች في الدنيا والآخرة። ከኛ የሚጠበቀው ግን ይሄን ተውሂድ ይዞ ወደፊት መጓዝ ብቻ ነው። የምናያቸው ሙንከሮች በጠቅላላ መልስ ልንሰጥባቸው ይገባል። አላሁ Subhanahu Wa Ta'ala በተውሂድ ላይ ይሰብስበን፣ የሱና ሰዎች ያደርገን፣ ከንፍቅና ከሽርክ አለ ከሚባል እሱ ከጠላው ነገር እሱ ይጠብቀን። ዝርያችንን የተባረከ አላህ ያደርግልን፣ መጨረሻችንን አላህ ያሳምርልን። Subhanaka Allahumma wa bihamdik ashhadu an la ilaha illa ant astaghfiruka wa atubu ilaik።